ሰላም ለእናንተ ይሁን ውድ የማራኪ ዩቲዩብ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ የሆነ ስለ ራሴ ህይወት ታሪክና ገጠመኝ ነው የምነግራችሁ ማለት ነው። የራሴ ማለት ነው፣ የሌላ ሰው ሳይሆን የራሴ ነው። እና ምን ገጠመኝ መሰላችሁ? እስከ መጨረሻው ተከታተሉኝ እሺ፣ ሁላችሁ ማለት ነው። እና ደግሞ ያው like፣ subscribe፣ share ማድረጋችሁን አትርሱ። እንዲሁም አበረታቱኝ ማለት ነው። Like፣ share፣ subscribe ለምታደርጉ ደግሞ ከልብ አመሰግናለሁ። Comment አስተያየት ስጡኝ ውዶችዬ፣ እናመሰግናለን። አበረታቱኝ። እኔ ገጠመኝ ምን መሰላችሁ? በልጅነት የነበረ ከሀገር ቤት ወደ አዲስ አበባ የመጣሁት አክስቴ ይዛኝ ነው የመጣችው እና መጥቼ ማለት ነው አዲስ አበባ ላይ የገጠመኝ ነው የምነግራችሁ። በእውነት ትምህርትም አለው ብዙም ያስቃል ማለት ነው። እና መጥቼ ያው አዲስ አበባ አክስቴ መገናኛ አካባቢ ነበርና የምትኖረው፣ እዛ ሱቅ አላተኝ። ትምህርት እየተማርኩ ያው ሱቅም እንዳግዛት ምናምን ነበር ያመጣችኝ እና መጥቼ በሰላም የአንድ አመት ትምህርት ሳልማር ከረምኩ። ያው ሀገሩን ትልመደው ምናምን ተብዬ ማለት ነው። እና ምን ሆነ መሰላችሁ፣ አንድ አመት እንደዛ ከርሜ በቃ ሁሉን ነገር እያወኩ ስመጣ ሱቅ ላይም ቁጭ እላለሁ ማለት አብሬ አግዛለሁ፣ ስራም እሰራለሁ እና በቃ እንትን ሆንኩኝ ማለት ነው። ለመድኩኝ። ለመድኩ ስላችሁ ያው ስላለው ነገር እንጂ ያው ውስጤ ብስለት ምናምን ነገር ያው ገና ነበርኩኝ ማለት ነው። ልጅነትም አለ እንደገና የገጠር ልጅ እውነት የዋህ ነው፣ ምንም አያውቅምና የዋህነት በጣም ነው የሚያሸንፈን ማለት ነው። እና እንደዛ እያለው ሱቅ በቃ እነሱ ቤተክርስቲያን ሲሄዱም እንዲዘወር ሲሉ ምናምን ሱቅ ብቻዬንም መቀመጥ ጀመርኩ ማለት ነው። መሸጥ ጀመርኩኝ። ሌላ የሚረዱ አሉ የሚያግዙ አብረን ማለት ነው። ግን አንዳንዴ እነሱ ከሌሉ ደግሞ ያው ብቻዬን እቀመጣለሁ ማለት ነው ሱቅ ውስጥ። እና እንደዛ እየሸጥኩ እያለ መጥተው የዱቤ ከጠየቁኝ ዝም ብዬ ነው የምሰጠው። በእውነት በቃ አሁን ገጠር ላይ የሆነ ሰው ከተቸገረ ምናምን የሆነ እናቴ ስትሰጥሽ ሲሰጡ ሲዋዋሱ ስለማይ ነገ ይመልሳሉ ይመስለኝና ማለት ነው አውጥቼ ነበር ያለውን ነገር ያለኝን ነገር ካርድም ካሉኝ ካርድ፣ የሚጠጣም ከሆነ በቃ የፈለጉትን ለስላሳ ቢራም የሆነ ነገር ብቻ ሱቅ ውስጥ ያለውን ነገር ባልትና ሁሉ ነገር ትልቅ ነው ሱቁና ያለውን ነገር ሁሉንም እሰጥ ነበር ማለት ነው። እና እንደዛ እያደረግኩኝ የዱቤ ይወስዱና ግን አይመልሱም። በእውነት እኔ ደግሞ አልነግራትም ማለት ነው። አልነግራትም ግን በቃ እያከሰርኳት ነው። እኔ አላቅም እየከሰርኳት ነው የሄድኩት ማለት ነው ሱቁን ከቀን ወደ ቀን ማለት ነው። በጣም በእውነት እኔ እንጃ እኔ አሁን ይቆጨኛል እንደዛ ያደረግኩት ማለት ነው። እሷን በጣም በድያታለሁ። እና መጨረሻ ላይ ምን አደረግኩ መሰላችሁ? በእውነት ይሄማ በጣም ነው የሚያስቀው፣ ግን በጣም ያሳዝናል። በእውነት የሆነ ሰው እናምናለን፣ ሰውን በቃ እምነት አለን። በእውነት ሰው እንደዚህ አትመኑ። ለምሳሌ እምነት ቢኖርንም የሆነ ለምን እንደው አላውቅም። እኔ አሁን በጣም ሰውን አምናለሁ በጣም ማለት ነው ሲበዛ አሁንም ድረስ ማለት ነው። እና ይሄ ነገሬ በቃ አልተውኩም ማለት ነው ሰው ማመኔን። እና ምን አደረገኝ መሰላችሁ? ስሟን ያው ይቅርና የአክስቴ ልጅ ሌላ ቦታ ነበረች እና እሷን ፈልጌ ነው አለኝ ሱቅ መጥቶ ማለት ነው። በኢንተርኔት ምናምን ውጭ ሀገር ምናምን ታስደውል ነበር እና እሱን ፈልጎ ነው ማለት ነው። እና እሷን ፈልጌ ነው ምናምን ሲለኝ እኔ ልሞክርልህ አንተ እያገዝከኝ ማለት እኔ አላቅበት በኮምፒውተር ስለሆነ ማለት ነው ብዬ ስለው እሺ ብሎ ሱቅ ውስጥ ገብቶ ምናምን እምቢ አለኝ አለ። አይሰራም አለኝ ማለት ነው። አይሰራም ስልኩ አለኝና እሺ በቃ እሷ ብትመጣ ግን እሷ ታውቀዋለች ምናምን አለኝ። እኔ ደግሞ እሺ በቃ ምንም ችግር የለም እሷን ልጥራልህ ሂጄ አንተ ሱቅ ውስጥ ጠብቀኝ አልኩት። አይገርም ግን ሰው ማመኔ በጣም ነው የሚያሳዝነው በእውነት። ከዛ መጨረሻ ላይ እሱን ቁጭ አድርጌ ሱቅ ውስጥ ማለት ነው አስባችሁታል። አዲስ አበባ ላይ መርካቶ አልኩኝ መገናኛ አካባቢ ቤተልሔም ኬክ ቤቱ አካባቢ ነበር ቤታቸውና በቃ አሁን ተቀይሯል። በነገራችን ላይ ግን በዛን ሰዓት በጣም አሪፍ ነው። እኔ እንጃ በቃ አካባቢው እንትን ቅውጥ ያለ ሰፈር ነበር ማለት ነው። እና እሱን አስቀምጬ እኔ ሌላ ቦታ ማለት ነው ሩቅ እሷን ለመጣራት ሄድኩኝ ማለት ነው። እሷን ልጠራ ስሄድ ያው አገኘኋትኝ እና ሰው ይፈልግሻል አልኳት። ማንም ፈልገኝ አለችኝ። የሆነ ሰው ይፈልግሻል ምናምን ስላት እኔ ሌላ ሰው አስቀምጬ ማለት ነው ሱቅ ውስጥ ውጭ ሆኖ የሚጠብቃት ምናምን የመሰላት ማለት ነው። ከዛ ስንመጣ የለም። የት ነው ሱቁ ክፍት ነው፣ ሰው የለም። እንዴ ሱቅን እንደዚህ አድርገሽው እኔ በጣም ጫት የሚሸጡ ምናምን አሉ እዛ አካባቢ ብዙ ዱርዬ ያለ እና አካባቢው ማለት ነው። እንዴ እንዴት የቱ ጋር በሩ ክፍት አድርገሽ ውጭ ላይ ነው ያስቀመጥሽው ይመስለኝ። አረ ውስጥ ነው፣ ወንበር ውስጥ አለው እና መቀመጫ እዚያ ላይ ነው ተቀምጠ ጠብቃት ውስጥ። አዎ እንዴ እንዴት አምነሽው ስትለኝ ኧረ እንትን ጥሪያት አለኝ ምናምን እና ምን ችግር አለው አልኳት። በቃ እቃውን አላወቀችም፣ ብሯን ዝም ብላ አየች። ስታይ በቃ የጠፋም ነገር አልመሰላትም እና በቃ ግራ ተጋብታ ምናምን የጧት እየተሰጠው ምናምን አንስታችኋል ብሩን ስትለኝ አዎ ተነስቷል አልኳትኝ ማለት ነው። የተወሰነ ብር አንስተዋል፣ ግን ሙሉ አልተነሳም ነበር ማለት ነው። እና ያ ብርም የለም። እንደገና ደግሞ ካርድ ማለት ነው የ100 የ50 የ25 ምናምን ብዙ አይነት ነበር እና ያ ሁሉ ካርድ በአንድ እንትን ተቀምጦ ነበር። ያኔ ማስቀመጫ አለው ማለት ነው። ተከድኖ ክዳን አለው ማስቀመጫ አለው እና እዛ ውስጥ ነበር። ከዛ በቃ ተገርማ ተገርማ በቃ ሂጂና ለማንኛውም አሁን አንቺ ምሳሽን ብይ እኔ ልቀመጥ፣ ለወደፊት ግን እንደዚህ ምናምን እንዳታደርጊ አለችኝ ማለት ነው። ከዛ መጨረሻ ላይ እኔ ሂጄ ምሳዬን እየበላሁ እያለ ምን ተፈጠረ መሰላችሁ? ካርድ የሚፈልግ ሰው መጣ። ምሳዬንም አልበላሁም ገና ምንም ነገር አላደረኩም። ቁጭ ብዬ ገና ነበርኩና ወይኔ ግን በእውነት እንደኔ ግን አትሆኑ፣ የዋህ አትሆኑ። በእውነት እንትን በቃ ምንድን ነው የሚባለው ውልንታ ነው ወይ እንዴት ነው እንዴ? ብቻ በቃ ጅልነት አትሉት እንትና እያወቅኩኝ ነው። በእውነት ግን እምነት በቃ አንዳንዴ ሰውን ማመን በጣም ከባድ ነው። ራሳችሁ ታመኑ እንጂ ሰውን ግን አትመኑ። በእውነት እናንተ ግን ለሰው በእውነት ታማኝ ሆኑ። ሰውን ግን ማመን በጣም ከባድ ነው፣ በጣም ማለት ነው። እና መጨረሻ ላይ ማለት ነው ካርድ ሲላት የካርዱ ዕቃ ቢፈለግ ቢፈለግ የት ይገኝ? ለካ ካርዱን እንዳለ ነው እስከነቃው ይዞት ሄደው ብሩን በቃ የሚፈልገውን ነገር ወስዷል። ሱቁ ያው እንዳልኳችሁ ትልቅ ነው እንጂ ትልቅ ስለሆነ የጠፋው ነገር ስላልታወቀ ነው እንጂ ማለት ነው። እና የሚፈልገውን ነገር በቃ በአጠቃላይ ይዞ ሰርቆ ነው የጠፋው ማለት ነው። ከዛ በቃ ቢፈለግ ሲጠፋ ዋለች፣ በቃ አበደች። እንዴት ምናምን በቃ እንዳትመታኝ እኔ ያክስቷ ማለት እሷ ያክስቴ ልጇ ናት እና በጣም ተናደደች። ሱቁ የእሷ ነው ማለት ነው። እና በጣም ተናደደች። በቃ አልመታችኝም፣ ግን በጣም መልካም ሴት ናት እና በቃ አዘነች። በቃ እንዴት እንዴት ሁለተኛ እዚህ ሱቅ ትቀመጭና እንዳላይሽ አለችኝ እውነት። ከዛ ያው ግን ለወዲያው ነው ማለት ነው እንዳላይሽ ያው ስታስፈራራኝ ነው እንጂ ከዛ ሱቅ አልወጣውም ማለት ነው። አሁንም በቃ እንደዛ ብዬ በጣም አዘነችና በቃ በጣም ካሁን በኋላ ሰው እንዳታመኝ፣ እዚህ ውጭ ራሱ የሚሸጡት ራሱን እንዳታመኝ፣ ማንም ሰው አታመኝ፣ እንደዚህ ነው። ይሄ እኮ አዲስ አበባ ነው፣ ይሄ እኮ የሀገርሽ የገጠሩ ክፍለ ሀገር አይደለም እና እንደዚህ ሁለተኛ አትሁኝ፣ ሰውን አትመኝ ምናምን አለችኝ፣ መከረችኝ ማለት ነው። እኔ ሊገባኝ ነው አይገባኝም፣ ምንም በቃ ውስጥ አይገባም ማለት ነው። ይሄ ምክሯም ምንም ብሰማትም ያኔ በቃ አንድ ሰው እንትን ብሎ በቃ አዝኖ እንደዚህ በቃ እንትን ፀጉሩን እያሻሸ ምናምን የሆነ ወንድሙን ሴት ማለት ነው ከለመኑ ማለት ነው እየተቅለሰለሱ በቃ ያሳዝኑኛል፣ የእውነት ይመስለኛል ማለት ነው። እና እንደዛ ብላ እንትን ከተናገረች በኋላ ማለት ነው ሲመጡ በቃ እንትን የዱቤ የሚሰጠው ነገር በቃ አላቆምኩም። እኔ በጣም በጣም ማዝነው አንድ ሰውዬ ሁለት ናቸው እና ትልቅ ናቸው በእውነት ነጭ ሽበት አላቸው ማለት ነው። ለካ ጅል አድርገውኝ ነው እና ትልቅ ሰው ናቸው። ያን የኮምፒውተር ሻንጣ እንደዛ እንትን አንግበው ተሸክመው ነው የሚሄዱት ሲሄዱ ማለት ነው። ያላቸው ነው የሚመስሉት ማለት ነው። ግን ሲሄዱም ሲወጡም በቃ በጣም ቸግሮኝ ነው ተይዞብኝ ነው ብር እና ካርድ በቃ እኔ እንጃ፣ በቃ እነሱ ናቸው በጣም ያከሰሩኝ ማለት ነው። እና ሲሄዱም ሲመለሱም እንደዚህ ማታ በቃ ነገ በቃ እመኚ ነገ ሁሉንም ነው አንድ ላይ የምሰጥሽ እያሉኝ በቃ መስጠት። እኔ ደግሞ እንደዛ ካሉኝ በቃ አዝንና በቃ እንዳሰማ መሲ እንዳሰማና ብቻ እንድትመልሱ ምናምን እላቸዋለሁ ማለት ነው። እንደዛ እያልኩ በቃ ያ ሁሉ ብዙ ነገር አድርጋለሁ። ይቀጥላል። ብዙ ታሪኮች አሉኝና ለዛሬው ግን እዚህ ጋር ይብቃኝና በእውነት በሚቀጥለው ደግሞ የገጠመኝን ብዙ ነገሮች አሉ ነግራችኋለሁ። ለዛሬው ግን እዚሁ ጋር ይብቃኝ ውዶችዬ። ከወደዳችሁት share አድርጉት፣ ከተማራችሁበት subscribe። በእውነት እንደ እኔ ደግሞ ከመሆን ደግሞ እናንተም ተጠበቁ። ለሰው ታማኝ ሁኑ እንጂ ሰውን አትመኑ። እሺ ውዶችዬ፣ እና አመሰግናለሁ። Subscribe ያላደረጋችሁ subscribe አድርጉኝ፣ እንዲሁም like comment ስጡኝ እህቶቼ፣ share ም አድርጉልኝ። ሰላም ሁኑልኝ።